ሰላም ሰላም፣ ውድና እየተከበራችሁ ቤተሰቦችዬ እንደምን አላችሁ? እንደምን በዚህ ሰዓት ደረሳችሁ? ፈጣሪ የተመሰገነ ይሁን። እኔ በጣም ደህና ነኝ። እናንተ ባላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። የምወዳችሁና የማከብራችሁ ቤተሰቦቼ በድጋሚ እንኳን ወደ ቻናሌ በሰላም መጣችሁ ብያለሁ። እንግዳ የሆናችሁ እንዲሁም ገና ወደ ቻናሌ ዛሬ የመጣችሁ ካላችሁ ደግሞ subscribe አድርጋችሁ ቤተሰብ መሆናችሁን አትዘንጉ ማለት ነው። ያወቁትን ማሳወቅ ፍጹም ፍጹም በጎነት ነው። ቤተሰቦችዬ የተለየ ነገር ይዤ አይደለም የመጣሁት፣ ነገር ግን አንዲት ነገር ጥቆማ ልሰጣችሁ ነው የመጣሁትኝ። ጥቆማ ምንድን ነው? ውስጣችሁ ያለውን ጥበብ፣ ውስጣችሁ ያለውን እውቀት እንዴት ልትጠቀሙ አሰባችሁ? በአዲሱ ዓመት ምናችሁን ልትቀይሩ አስባችሁ፣ ምናችሁን ቀይራችሁ አዲስ ዓመትን ለመቀበል አስባችሁ የምለውን ነገር ጥቆማ ለማስታወስ ያክል ነው እንግዲህ የመጣሁት ማለት ነው። ከአንድ ብርቱ ሁለት መድኃኒቱ አይደለም የሚባለው። ስለዚህ እኔ ጥቆማ ስሰጣችሁ እናንተ ደግሞ በውስጣችሁ ያለውን ጥበብ አፍልቃችሁ እንዴት እንደምትጠቀሙበት ይታየኛል ማለት ነው። ምን ማድረግ እንዳለባችሁ እናንተ በደንብ ታውቃላችሁ። ከእናንተ በላይ አውቄ ሳይሆን ጥቆማ ያክል ነው እንግዲህ እየተረዳሁትን ያወቅኩትን ለእናንተ ለማካፈል ነው የመጣሁትኝ ቤተሰቦችዬ ማለት ነው። እንግዲህ ርዕስ ይዤ የመጣሁት ርዕስ ጥሩ ነው። በጎ ሰው ምንድን ነው background ኡ የምለውን ነገር ነው። እንዴት ሰው ጥሩ ሊሆን ይችላል የምለውን ነገር የማውቀውን የኖርኩትን ያየሁትን ለእናንተ share ለማድረግ ነው ማለት ነው። በአይኔ ያየሁትን ከእስካሁን በህይወቴ እስካሁን ባለ እድሜ ያወቅኩትን እየተረዳሁትን ለእናንተ share ለማድረግ መጥቻለሁ። እናንተም እንደምትወዱት ተስፋ አደርጋለሁ ቤተሰቦችዬ። ምንድን ነው የምታጋሪኝ ካላችሁኝ ደግሞ የማጋራችሁ አንድ ሰው ጥሩ ቢሆን ምንድን ነው የሚጠቅመው የምለው ነገር ነው። የጥሩነትን ውጤት እናያለን ዛሬ ማለት ነው። ሁላችንም ጥሩ መሆን እንፈልጋለን። ግን ጥሩ መሆን የሚቻለው እንዴት ነው? ሰውስ ጥሩ መሆን የምችለው? ጥሩ ሰውስ ጥሩነታቸውን ከየት ነው የሚያገኙት? መጥፎ ሰውስ እንዴት ነው መጥፎ የሚሆነውን እንግዲህ እናነጻጽራለን ማለት ነው። አሁን ዛሬ ጥሩ ነገር ላይ እናተኩራለን ማለት ነው። ለምን መጪው አዲስ ዓመት ስለሆነ ጥሩ ነገርን ይዘን እንድንቀበል ሁላችንም ውስጣችንም ሁለመናችንን አዘጋጅተን እንድንጠብቀው ማለት ነው። መልካም ነገር ሰው የተመኘውን ያገኛል አይደል የሚባለው። ስለዚህ መልካም ነገር እንመኛለን። እግዚአብሔርም ደግሞ ምኞታችን እንዲሰጠን እኛ አስቀድመን መልካም ነገር መመኘት አለብን ማለት ነው። እየተመኘነውን ስለማያሰጠን መልካም ነገራችን መመኘት እንቀጥላለን ማለት ነው። ዝግጅትም ደግሞ ያስፈልጋል። ለምን አዲስ ዓመት ሲመጣ አዲስ ዓመት በረከት ነው። በረከት ነው እድሜ ለሰጠው ማለት ነው። ይሄን ያላዩ አሉ። ይሄ ለዚህ ቀን መድረስ ፈልጎ ሳይደርሱ የቀሩ አሉ። ስለዚህ እኛ ደግሞ ለዚህ እግዚአብሔር አድሎን ለዚህ አዲስ ዓመት ለመቀበል ደግሞ ዋዜማ ላይ ያለነው እንዴት ነው አዲስ ዓመት የምንቀበለው? እግዚአብሔር እድሜ ከሰጠንና እድሜ ከጨመረልንና እቺን አዲስ ዓመት እንድናየው ከፈቀደልን እኛ ደግሞ ምንድን ነው ማድረግ አለብን? ለምን ሌላ ሰው ጋር አንሄድም? ራሳችን ላይ መስራት አለብን። ራሳችን ላይ ምንድን ነው የምንሰራው የምለውን ነገር አብረን እናያለን። እናንተ ምናልባት እኔ ከምነግራችሁ በላይ በጣም የምታስቡ ሰዎች ትኖራላችሁ። ነገር ግን ሀሳባችሁን share ለማድረግ በጣም share የምታደርጉለት ሰው፣ ሀሳባችሁን የሚሰማችሁ ሰው፣ እህ የምላችሁ ሰው ያጣችሁ እንዳላችሁ ይገባኛል። ለምን እኔ ይሄ ሚዲያ ስላለኝ ነው ወደዚህ የመጣሁትኝ። ብዙ ጥበበኞች አሉ። ጥበበኞች ሆኖ ግን ለመናገር መናገርም እንዳለባቸው ያላስተዋሉ አሉ። መናገር ነገር ግን በነገራችን ላይ መናገር ይጠቅማል። ለምን ከአንድ ብርቱ ሁለት መድኃኒቱ እንዳልኳችሁ አንዳችን ጋር ያለው አንዳችን ጋር የለም ማለት ነው። ይሄን share ስንደራረግ ይጠቅማል ማለት ነው። ምንም አይናቅም፣ ብልህ ሰው ምንም አይንቅም ማለት ነው። ከትልም ይማራል እንኳን ከሰው ልጅ ማለት ነው። ቤተሰቦችዬ እንግዲህ ጥሩ ለመሆን ምንድን ነው የሚያስፈልገው የምለው ነገር ነው። ጥሩነት በተፈጥሮ ነው ወይስ የሚገኘው የምለውን ነገር እናያለን ማለት ነው። በተፈጥሮ ጥሩ እንዴት ይኮናል? ሰው ከጊዜ በኋላስ ጥሩ እንዴት ይሆናል የምለውን ነገር እኔ ያወቅኩትን እስካሁን ባለ እድሜ የኖርኩትን ያየሁትን ለእናንተ ለማካፈል እወዳለሁ ማለት ነው። ቤተሰቦችዬ፣ ጥሩ ለመሆን በመጀመሪያ በእኔ አስተሳሰብ ማለት ነው፣ ጥሩ ለመሆን እኔ ያየሁትኝ በአይኔ አይቼ እየተረዳሁትኝም ማለት ነው፣ በራሴም ላይ ያየሁትኝ ሲጀመር ጥሩ ለመሆን ጥሩ ሆኖ አይደለም ሰው ሲወለድ ጥሩ ይሁን መጥፎ ይሁን የሚያውቀው ፈጣሪ ብቻ ነው። ቤተሰቡ እንኳን ሊያውቀው አይችልም። ግን ያ የተወለደ ልጅ ማለት ነው ጥሩና መጥፎ የሚሆነው የቤተሰቡ ውሳኔ ነው ማለት ነው። በቃ ቤተሰብ ነው። ይሄ ልጅ ጥሩ ሆኖ እንዲያድግ ከፈለጉ ቤተሰብ አስቀድሞ የጥሩ ነገር ጥሩ ለመሆን የሚያስፈልገውን ነገር ካደረጉለት ለዚህ ልጅ ማለት ነው መስዋዕት ከከፈሉ በእርግጠኝነት ጥሩ ሆኖ ነው የሚያድገው። አይደለም ለቤተሰብ፣ አይደለም ለህብረተሰብ፣ አይደለም ለአካባቢው፣ ለአገር የሚተርፍ ጥሩ ሆኖ ያድጋል። ለምን መጀመሪያ ልጅ ሲወለድ ፈሪሃ እግዚአብሔር የመጀመሪያው ነው ማለት ነው። ፈሪሃ እግዚአብሔር በውስጡ እንዲኖር አድርገው በጥበብ ካሳደጉ በእርግጠኝነት ሁሉም ሰው ጥሩ በጎ ሰው ሊሆን ይችላል ማለት ነው። ለምን እግዚአብሔር አንተ ክፉ አንተ ደግ ብሎ አልወሰነልንም፣ አልወሰነብንም። ነፃ ፍቃድ ነው የተሰጠን። ነፃ ፍቃዳችን ደግሞ ቤተሰቦቻችን ወደዚህ ዓለም ያመጡን ቤተሰቦቻችን እነሱ ናቸው የሚወስኑልን ማለት ነው። የወደፊት የምንኖረው እነሱ ጋር ነው ያለው ማለት ነው። መጥፎ ሰው ተጠያቂ ቤተሰቡ ነው። በጎ ሰው እንደዚህ መልካም ሰው ደግሞ ለዚሁም የሚመሰገነው ቤተሰብ ነው። ሲጀመር ይሄ ልጅ ከቤተሰብ የወረስነውን ከቤተሰብ የወረሰውን ነው እንጂ ሰው የሚኖረው ከየትም አያመጣም። አንድ ልጅ እስከ 10 አመት እስከ 15 አመት ባለው ጭምር ማለት ነው የምታዩበት በዛ ልጅ ላይ የሚታየው የቤተሰቦቹ ባህሪ ነው። አወራሩ፣ አናኖሩ፣ ሁሉ ነገር የሚታየው የቤተሰቡን ነው። ስለዚህ ቤተሰብ ጥሩ ከሆነ ሰው ሁሉ ጥሩ ሊሆን ይችላል። ልጅ ፊት ክፉ ነገር አይወራም ይላል የሀገሬ ሰው። ስለዚህ ልጅ ፊት መልካም ነገር ማውራት ነው። ልጅን እንደ ልጅ ማየት ሳይሆን እንደ ትልቅ ሰው ማየት ነው። ትልቅ ሰው ካደገ በኋላ ትልቅ ከሆነ በኋላ ምንም እንትን የለውም። መርጠ ቃላትን አስውበህ ብታወራ ምንም ትርጉም የለውም። ልጅ ላይ ነው መስራት ያለብን ማለት ነው። ልጅ ላይ በደንብ መስራት አለብን። ልጅ እንደ ልጃችሁ ትልቅ ነገር ነው። ልጆች አይምሯቸው ንጹህ ስለሆነ በልጅነታቸው የተነገረውን ነገር በደንብ አድርጎ ነው የሚይዙት። በልጅነታቸው ንጹህ አእምሮ ላይ የተጻፈ እስከ እርጅና ዘመን እንኳን ከውስጣቸው አይጠፋም። ስለዚህ ወላጆች ልጆቻችሁን ስታሳድጉ ለአገር እንድተርፍ፣ አገር ሰላም እንድትሆን፣ ፍቅር እንዲኖረን፣ መተሳሰብ እንዲኖር፣ ለመጪው ትውልድ በጎ እንዲሆን እነዚህ ቤተሰብ ልጅ ላይ መስራት አለበት። ልጅ ትላልቅ ነገር ማለት ትላልቅ ደስ የሚል በተለይም መንፈሳዊ ማንኛውም ሃይማኖት ይከተል፣ ግን ስለ እምነቱ በደንብ ማስረዳት፣ ሰው የእምነቱን ነገር በደንብ ሲረዳ ፈሪሃ እግዚአብሔር ይኖራል። ፈሪሃ እግዚአብሔር ያለው ሰው ደግሞ ያገኘውን አያጠፋም፣ ሰውንም አይበድልም ማለት ነው። ስለዚህ የመጀመሪያ ይሄ ነው። ጥበብም ደግሞ ልጆችን ጥበብን ማስተማር በልጅነት ልጅ ነው ይከብደዋል፣ ለልጅ አእምሮ ምናምን አይከብደውም። እውነቴን ነው የምላችሁ አይከብደውም። እስቲ ልጅ ፊት እናንተ ጥበብ ያላችሁትን ነገር ተናገሩ፣ አስተምሩ፣ ምከሩ። እንደ ትልቅ ሰው ቁጭ አድርጋችሁ እስቲ ልጅ ፊት ልጁን አውሩለት፣ በቃ ታሪክ አውሩለት። ይኸው በፊት አባቶቻችን ጋር የነበረውን ጀግንነት፣ እውቀት፣ ጥበብ ይሄንን አውሩለት። ይሄ ልጅ አይምሮ እንዴት አድርጎ እንደሚይዝ አይምሮ እየበለጸገ ነው የሚመጣው እንጂ ለልጅ አይምሮ አይከብድም። ይልቁንስ የሚከብደው ቀልድ ነው። ተራ ቀልድ ለልጅ ሊከብድ ይችላል፣ እውነት ለመናገር ማለት ለምን አይምሮውን እያደከመ ነው የሚመጣው። ኃይል የለውም። እናንተ የምትናገሩት ቃል ኃይል የለውም። ጨዋታ ነው፣ ተጫውቶ ነው፣ ስቆ ነው። ምንም ነገር በአይምሮ ውስጥ የምጻፈው ነገር የለም። ሲያድግ ሰው ልጅነቱን አይጨርሰውም። እንግዲህ ያው ልጅ ልጅ እያጫወታችሁ ነው። ሌላ ቁም ነገር አልነገራችሁትም። ለልጅ ምንም አላስተማራችሁም። ልጅ አድጎ እንኳን ልጅነቱ አያልቅም። በቃ በ40 አመት ልጅ ልጅ ያጫውታል። የ40 አመት ሰውዬ ሴትዮ ሆና ልጅ ልጅ ያጫውታል። ለምን አስተዳደጉ እንደዛ ስለሆነ ማለት ነው። ሌላ ነገር ያልተጻፈበት የትም ሊያመጣ አይችልም። እና ሌላ ነገር ደግሞ በሌላኛው ደግሞ ሁለተኛ ሰው እንግዲህ አስተዳደግ እንዲህም ሆነ እንዳ አድገናልና አሁን እዚህ ደርሰናል። ለዚህ በጎ ለመሆን ቢፈልግ ሰው እንዴት ነው በጎ መሆን የሚችለው? እንዴት ነው መልካም ሰው መሆን የሚችለው? የምለው የመጀመሪያ ሰው ኑሮ ይወስናል። ምናልባት ሰው በኑሮ ውጣ ውረድ ሲኖርበት፣ ብዙ ፈተናዎች ሲገጥሙ፣ የሰው እጅ ሲያይ፣ ሰዎች ብዙ በደል ቢያደርሱበት ሰው ለበቀል ሊነሳሳም ይችላል። በዛው ልክ ደግሞ በጎም ሊሆን ይችላል። ለምን እሱን የተረዳ የሰውየው አእምሮ ይወስናል ማለት ነው። ለምን እኔ የደረሰብኝ እኔ ላይ የደረሰው ሌላ ሰው ላይ እንዳይደርስ እንደዚህ አይነት ባህሪ ያለብን እኛ ኢትዮጵያኖች በተፈጥሯችን ማለት ነው። ማለት በቃ ይሄ ለኔ እኔ ያየሁትን ህመም እንደው ለጅብ እንኳን አይስጥ ብሎ የሚሉ አሉ ማለት ነው። ይሄ አባባላችን ትልቅ ነገር ነው። እውነት ለመናገር በጣም ትልቅ ነገር ነው። ያዩትን ክፉ ነገር ለእንስሳ እንኳን ለዱር አራዊት እንኳን አይመኙም ማለት ነው። አይደረስበት ነው የሚሉ እና ቀላል ነገር አይደለም። በጣም ትልቅ ነው፣ ኃይለ ቃል ነውና ማለት ነው። ስለዚህ በጎ ለመሆን የመጀመሪያ ጓደኛ መምረጥ ነው። ጓደኛ ጥሩ ሰውን አርአያ ማድረግ ነው። የተለወጡ ሰዎች እነሱን አርአያ ማድረግ ነው። እነሱን መከተል ነው። ምናልባት ሰዎች ሊበድሉን ይችላል። ይቅርታ ልብ ላይኖረን ይችላል። ለምን በጣም ተጎድተናል፣ በጣም ተገፍተናል እና ይቅር ለማለት በጣም ሊከብደን ይችላል። ለዛ ደግሞ የመጀመሪያ እነዚህ በጎ ሰዎች ማማከር፣ ማወያየት ካልቻላችሁ፣ እነዛ ሰዎች ከአቅማችሁ በላይ ቢሆኑና እነሱን ማግኘት ባትችሉ እንኳን የበደላችሁ የሰውየው የበደላችሁን ነገር በወረቀት ጽፋችሁ በተደጋጋሚ እያመጣችሁ ማንበብ ታነቡ ታነቡና በጣም ሲሰለቻችሁ በተደጋጋሚ ቢያንስ በቀን ከ10 በላይ 10 ጊዜ በላይ ማንበብ። ከዛ ስልችት ስላችሁ ያ ቃል እንኳን ትዝ ልላችሁ ማለት እንኳን ልታስታውሱት እንኳን ልትናገሩት ያ የበደላችሁን ሰው በቃ የሆነ ነገር እንደወጣላችሁ ነገር ነው የሚሆንላችሁ ማለት ነው። ውስጣችሁን በዚህ መልኩ ልታጸዱ ትችላላችሁ። ያ መጥፎ ቃል ለምሳሌ ያ ሰው በቃል ሊጎዳችሁ ይችላል። ያንን የተባላችሁትን ቃል እየጻፋችሁ እየጻፋችሁ በተደጋጋሚ ስታወሩ የምታወሩለት ሰው ስታጡ የምታወሩለት በነገራችን ላይ ሰውም ስታገኙ አንዳንድ ሰዎች ያባብሳሉ። እንዴ እንዲህ አድርጎሽማ ወስማ አንገቴ ቢቆረጥ ምናምን ይሉሻሉ። እንደዛ አይነት ሰዎች ካሉ እንደዚህ አይነት ነገር አይመከርም ማለት ነው። ለምን ጭራሽ ለበቀል ስለሚያነሳሳ ማለት ነው። ያሰብነውን ቦታ እንዳንደርስ ስለሚያደርጉን በጎነታችን ባጭሩ ስለሚቀጩብን እንደዛ ማድረግ የለብንም ማለት ነው። መፍትሄ ነው ብዬ የማስበው እንደዚህ ጽፋችሁ እስከሚሰለቻችሁ ድረስ በቀን ከ10 ጊዜ በላይ ብቻላችሁ ከዛም በላይ እየደጋገማችሁ የሰውየውን ስም እየጻፋችሁ እያነበባችሁ የበደላችሁን ሰው እናንተን የበደለ ሰው እንደዛ እያደረጋችሁ ከውስጣችሁ ያ ሰውዬ ላይ ያላችሁን ቂም በቀል በዛ መልኩ ልታጸዱ ትችላላችሁ ማለት ነው። እውነት ነው፣ ቀላል ነገር አይደለም። እስኪ ሞክሩትና እዩ፣ ሞክሩትና እዩ። ካልጠፋላችሁ እኔ እቀጣለሁ። እውነቴን ነው የምላችሁ፣ ሞክሩት። ራሳችን ይቅርታ ለማለት ቢያንስ አሁን በቀረን ጊዜ እንደዛ እያደረግን ልክ ዋዜማው ሲደርስ ይቅርታ በይቅርታ ራሳችን ቃልን ከፍ አድርገን ተናግረን ይቅርታ ልናደርግ ቢያንስ በራሳችን ምለን ማለት ነው። በራሳችን ምለን በቃ ይቅርታ አድርጌያለሁ ምለው ነገር ልባችሁን አጽድታችሁ ለሰው ይቅርታ ስታደርጉ እናንተም ይቅርታ ታገኛላችሁ ማለት ነው። ይቅርታ ስናደርግ ሰላም ነው። መጀመሪያ ሰው ሰላም ነው የሚያገኘው ማለት ነው። በይቅርታ ሁሉንም ነገር የሚያልፍ ሰው ለራሱ ነው እረፍት የሚያገኘው፣ ሰላም እንቅልፍ ነው የሚተኛው። ከዛ በኋላ ደስተኛ ነው የሚሆነው። እሱን ያየው ሰው ደስተኛ ፊት ያየው ሰው ሁሉ ደስተኛ ነው የሚሆነው። የከፋ ፊት አይታችሁ እናንተም ሳታውቁ ነው የምትከፉት። የከፋ ነገር ከሰማችሁ፣ የሚያስከፋ ነገር ሰው ከነገራችሁ እናንተም ሳታውቁ ነው የምትከፉት። ለምን ነገሩ የተነገራችሁ ነገር እናንተ ላይ ጫና ፈጥሯል እና ስለዚህ እናንተ ደስተኛ ስትሆኑ ሰው ሁሉ ደስተኛ ይሆናል። በዙሪያችሁ ያለው ደስተኛ ይሆናል። ደስታችሁም ለሌላ ሰው ይጋባል እና በዚህ መልኩ በጎ መሆን ይቻላል ማለት ነው። አንዴ ከሞከራችሁ ጭራሽ ቂም በቀል፣ ጭራሽ ንዴት፣ ጭራሽ ሰው ማሳዘን በውስጣችሁ ሊኖር አይችልም። ለምን አድክማችኋል። በቃ እየደጋገማችሁ እየደጋገማችሁ ያ ቃል እስኪሰለቻችሁ ድረስ ከተናገራችሁ ድረስ በውስጣችሁ በፍጹም ሊቀመጥ አይችልም። ጭራሽ እንደዚህ ወደ እናንተ ወደ ውስጣችሁ ለማስገባት ራሱ አትፈልጉም፣ አትሞክሩም። ለምን ያንን ግድ በቃ የሆነ ነገር ሰውን ከበደልኩ፣ ሰውም ከበደለኝ፣ እንደዚህ እያደረግኩ ሁሌ አነባለሁ ሁሌ ብላችሁ ካሰባችሁ በፍጹም ያ በጣም አድካሚ ስለሆነ ማለት ነው። ውስጣችሁ አይቀበልም። በጎ መሆን ትችላላችሁ። በጎ መሆን ደግሞ ለራስ ነው። የመጀመሪያ ሰው በጎ ሲሆን ጥሩ ሲሆን ለራሱ ነው፣ ለስጋውም ለነፍሱም ነው። ከዛ ሲቀጥል በዙሪያ ያሉት ለቤተሰቦቹ፣ ለጓደኞቹ፣ አልፎም ለህብረተሰብ፣ አልፎም ደግሞ ለአገር መልካም ሊሆን ይችላል ማለት ነው። መልካምነት ክፋትም ኃይል እንዳላት ሁሉ መልካምነትም ኃይል አለው። ቢያንስ መልካም ቶሎ ባይደርስም ቆይቶ ቢሆንም ቢዘገይም በደረሰበት ግን አዲስ ነው፣ ኃይል አለው ማለት ነው። ቤተሰቦችዬ ዛሬ ስለነበረን ጊዜ እጅግ አድርገን እናመሰግናለን። ቤተሰቦችዬ ሁላችሁም አዲስ ሰው ሆናችሁ መልካም ሰው ሆናችሁ በውስጣችሁ ያለውን ነገር ቀይራችሁ እንዲሁም ደግሞ በአዲስ ዓመት መጀመሪያ መልካም መሆን አንዱ ነገር ነው። በቃ መልካም ነው። ለምን ሺህ ዓመት እንኑር አናውቅም። ስለዚህ ለሁሉም ነገር በጎ መሆን ማለት ነው። በጎ ራሳችን ሌላ ማቴሪያሎቹ ይመጣሉ ይሄዳሉ፣ እናገኛለን፣ እናጣለን፣ አለቀ። ራሳችንን ግን በቀላሉ ልናገኘው አንችልም። ራሳችን ማስተካከል፣ ራሳችን በጎ መሆን፣ በጎ ስንሆን የመጨረሻ ደስታ ነው የምንሆነው። ደስተኛ የሆነው ሰው ደግሞ ለምንም አይጨንቅም። ሲጀመር ገንዘብም ደስታ ፍለጋ፣ ልብስም ደስታ ፍለጋ፣ ቤትም ሁሉ ነገር ማቴሪያሎቹ ደስታ ፍለጋ ስለሆነ ማለት ነው። ደስታ የሚገኘው ከውስጥ ነው። ከውስጥ ያለውን ስትጠርጉ ስታጸዱ ደስታን በቀላሉ ልታገኙ ትችላላችሁ። ከዛ በኋላ ደግሞ ወደ ስኬት ማማ በቀላሉ መደረስ ይቻላል። ለሰው መልካም ስናስብ የራሳችንን መልካም ይቀመጥልናል። ሰው በሰፈረ ቁና ስለሚሰፈርለት ሁላችንም ሁሌ በጎ በጎ ባሰብን ቁጥር እኛም በጎ ነገር ይገጥመናልና ጥሩ ሰው ሆነን ለመገኘት ሁላችንም እግዚአብሔር ይርዳን። 2018ን በጎ ሆነን ጥሩ ሰው ሆነን ብንቀበል ሁላችንም መልካም ነው። እግዚአብሔርም ጥረታችን አይቶ ይረዳናል። ሀገራችንም ሰላም ይሆንልናል፣ ፍቅርም ይመለስልናል። በራሳችሁ በእያንዳንዱ ሰው ይሄንን ድምጽ የሚሰማው ራሱ ላይ መስራት ራሱን ማስተካከል ማለት ነው። ከጎረቤት ከቤተሰብ ያለውን ነገር ማውጣት ቢያንስ እነሱ እንዳወጣችሁ ባያውቁ እንኳን ማስረዳት አይጠበቅባችሁም። ራሳችሁን ነው ማጽዳት። ራሳችሁን ሰው ማጽዳት በፍጹም አይቻልም። ሰው ራሱን ማጽዳት ይችላል። ሰውን ግን በቀላሉ ማጽዳት አይችልም። ራሳችን ካጸዳን ደግሞ ትልቁ ስራን የሰራ ነው። ሌላው ቀላል ነው። በቃ ሰው እኛን አይቶ ይለወጣል። በዙሪያችን ያለው ቤተሰቦችዬ በጣም አረዘምኩባቸው። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። በሌላ ርዕስ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። ሰላም።